ሄሎ።
ሄሎ ሄሎ፣
እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሻችሁ?
ማን እንበል?
መክሊት ብርሃኑ እባላለሁ። ከአሸዋ ሜዳ ነው የምደውለው።
መክሊት ከአሸዋ ሜዳ።
አዎ።
መክሊት፣ ህልምሽን ልትነግሪኝ ነው?
እሺ፣ ህልሜ ትንሽ ያስጨንቃል። ያየሁት በቅርቡ ነው ያየሁት።
እሺ።
አዲስ አበባ በደፈረሰ ውሃ ተሞልታ ነው ያየሁት።
ጭራሽ ለአዲስ አበባ አየሽ? ጭራሽ ለአዲስ አበባ አየሽው አልኩኝ።
አዎ፣ ለአዲስ አበባ ነው ያየሁት እና በጣም አስጨንቆኝ ነው ይህንን ህልም መናገር የፈለኩት።
ዝናብ ነው፣ ጎርፍ ነው ወይስ ምንድን ነው የሞላት?
ጎርፍ ነው።
ጎርፍ መጥቶ ሞላት።
አዎ፣ በጣም የደፈረሰ ውሃ ነው።
ካንቺ ይጠብቀን።
አሜን።
እና አስፈታሹ?
ከአንቺ ሳይሆን ከህልምሽ ይጠብቀን። አንቺ እንኳን ሁሌም ደውይ መክሊት።
እሺ፣ ይጠብቃችሁ እግዚአብሔር።
እናመሰግናለን። አንድ አድማጭ አለ።
ሄሎ።
ሄሎ።
አቤት አቤት።
ጤና ይስጥልን።
ማን እንበል?
ብርቁ እባላለሁ ከደብረ ዘይት።
ብርቁ።
ብርቁ።
አዎ።
ብርቁ።
እንዴት አመሸ ብርቁ?
እግዚአብሔር ይመስገን ሰላም ነው።
ደብረ ዘይት እንዴት ነው?
ደብረ ዘይት አሪፍ ነው እስካሁን።
አይ በጣም አሪፍ። ህልምህን ልታናጋራን የደወልከው?
አዎ፣ ህልሜን ላጋራችሁ ነበር የደወልኩት።
ምን አይነት ህልም አየህ?
ማለት ያው በተደጋጋሚ አብዛኛውን ጊዜ ማለት ድልድይ ስሻገር ምናምን ያው ያቅተኛል፣ መሻገር አልችልም።
እሺ።
እና ያው ምን እንደሆነ ብቻ ለማወቅ ነው።
ድልድዩን ልትሻገር ስትል መሻገር ያቅታል?
አዎ በጣም ነው የሚያቅተኝ። በቃ መሀል ላይ ምናምን ስደርስ ያው ሳልጨርሰው እዛው መሀል ላይ ሆኜ ነው የምቀረው።
የእንጨት ነው የብረት ነው ድልድዩ? ነው ወይስ የእንጨት ድልድይ ነው?
አዎ የእንጨት ድልድይ ነው።
እና ማንንም ለማስፈታት አልሞከርክም?
አረ ያው የተወሰነ ሰው ጠይቄ ነበረ። ያው ሩቅ ሀገር ትሄዳለህ፣ ያው ከቤተሰብ ጋር ትገናኝ ምናምን ተባልኩ።
ምን ያህል ማለት አሁን በቅርብ ነው እንዲህ ተደጋግሞ የምታየው?
አዎ ይደጋገምብኛል። አብዛኛውን ጊዜ በቃ ያሳየኛል።
ግን የትም አልሄድክም አንተ?
አዎ አይ ማለት ከቤተሰብ ወጣ ብያለሁ። የትውልድ ቦታ የሌላ ቦታ ነው። ያው አሁን ያለሁት ደግሞ ደብረ ዘይት።
Okay። ስለዚህ ህልሙ ሰርቷል እያልከን ነው?
አዎ አዎ።
ረጅም ጊዜ ሆነ ቤተሰቦችን ካገኘ?
አዎ ቢያንስ ወደ አንድ 5 አመት አካባቢ አስቆጥሬያለሁ።
አይ ጠይቅ እንግዲህ ቤተሰቦችህንም። እናመሰግናለን ብርቁ። አድማጭ አለውንም። ሄሎ።
ሄሎ፣ እንደምን ዋላችሁ?
እንዴት ዋልክ?
ሰላም ዋላችሁ?
እንደምን አመሸህ? እግዚአብሔር
ይመስገን። አካባቢ ሬዲዮ አለ መሰለኝ።
አዎ ዘጋሁት።
በጣም ጥሩ።
እሺ።
ማን እንበል?
ዘሪሁን ከአለም ገና።
ዘሪሁን ከአለም ገና። እሺ፣ ህልምህን ልታጋራ ነው?
ህልም አዎ፣ ያው ህልም ማለት እንግዲህ ምኞት ሳይሆን
ያየውን
ተኝቶ አንድ ሰው ያየውን መሰለኛ እንትን
አዎ።
ምን አይነት ህልም አየህ?
ትኩስ ህልም ነው።
ትኩስ ነው። ተነስተን የደወልክልን?
ትኩስ ሲባል ያው ሌላ ሰው አልሰማም ወይ ላስፈታ አልሞከርኩም ለማለት ነው።
እሺ።
እኛ ደግሞ እዚሁ ተኝተህ አሁን ያየኸው መስሎን ነበር።
ምን?
አሁን የታየ ህልም መስሎን ነበር።
አይ እየሄድኩ አይደለም። አይ አይደለም።
እሺ፣ አሁን ለእኛ ንገረን።
ምንድን ነው አምስት ሰዎች አምስት ወጣቶች ይመስሉኛል እና
እሺ።
እሺ።
በጣም ያጣድፉኛል። ምታትለው ማስጨነቅ በቃ ምታትለው ጥፊ አትለው ቦክስ አትለው ምን እንደሆነ የማለየው ግን በጣም ያስጨንቁኛል። አምስቱ የሆነ መቦጫጨቅ የመያዝ ነገር የለም።
እሺ።
እንደዛ አይነት ነገር ትላንትና ተኝቼ ነው ያየሁትና ለማንም መንገድ ወጥቼ ነበር፣ ለማንም አላልኩም። እስቲ ከእናንተ ፍቺውን ላግኝ ብዬ ነው።
አይ እኛ እኮ ህልም አንፈታም።
ህልም እንሰማለን እንጂ ህልም አንፈታም እኛ።
መጋራት ብቻ።
ህልም አሁን እንግዲህ የብዙ ሰዎችን ህልም መጋራት ነው እኛ ዋና ዓላማችን።
ግን መድረስ አለመድረሱን ከእናንተው ከራሳችሁ check እናደርጋለን። እና ያያችሁትን ምን ያህል እውነት ሆኖ አገኛችሁት ወይ በምን ተፈታ? አሁን እንዲህ ሲያስጨንቁ አይተህ ከሆነ እንግዲህ ህልም እንደፈቺው ነው ይባል የለ?
እንደፈቺው ነው ይባላል።
እንዴት አጋጠማችሁ? ያያችሁት ህልም እውነት በውን ደረሰ ወይ ወይስ ህልም ሆኖ አለፈ የሚለውን ነገር ነው እኛ የምንሰማው።
የት ሆነ ነው ግን እንደዚህ የሚያጣድፉ? እቤት ነው ወይስ
ምን ሰዎች ናቸው?
እሺ።
ሰዎች ናቸው እንግዲህ ወጣቶች ናቸው። አራት አምስት ሆነው ነው
ያጣደፉ።
አጣደፉኝ።
እንግዲህ በውን
በጣም ለመባነን ሁላ ተመኘው ህልሜ ውስጥ ሆኜ።
አይ
ተኝቼ መሆኑ እኮ ይታወቀኛል።
እሺ።
እና በነቃው እያልኩኝ ግን ተሳካልኝ።
አይ እንኳንም ነቃ። ከክፉ ሁሉ እንዲጠብቅህ ነው የምንመኘው።
አዎ የኔ በጅምር ነው ማለት ነው። አልደረሰም ፍቺው።
አይ
ፍቺው ሲመጣ ድጋሚ ልንገናኝ ነው ማለት ነው።
በጣም አሪፍ፣ ደስ ይላል።
ፍቺው ሲመጣ ትደውልልናለህ። በጣም እናመሰግናለን ዘሪሁን።
በጣም ጥሩ እደውላለሁ። እሺ እሺ፣ መልካም አዳር።
አሜን አሜን። እንግዲህ አሁንም ሌላ አድማጭ አለ መስመር ላይ።
ሄሎ ማን እንበል?
ሄሎ፣ ሄሎ
ሄሎ፣ ማን እንበል?
አይ ኢሳያስ እባላለሁ።
ኢሳያስ ከየት ነው?
ኢሳያስ ከየት ነው?
ከአዲስ አበባ ነው የምደውልላችሁ።
እሺ።
እሺ።
ህልምህን ልትነግረን ነው ያየኸውን ህልም?
አዎ የሆነ ቅዠት ይሁን ህልም ይሁን ብቻ ቦራ ላይ ነው።
እሺ።
ቀን የማስበውን ነገር ነው በማታ ያየሁት፣ ስተኛ ያየሁት ማለት ነው።
እሺ ምን አየህ?
አንድ ማቃት ልጅ ነበረችና
እሺ።
ስልኳ ምናምን ነበረ እንዲህ በ normal ህይወት ላይ ማለት ነው። ከዛም block በሆነ አልተስማማንም ነበረ፣ black list ውስጥ ከተትኳት።
እሺ።
አንተው ነህ ከታችሁ?
ራሴ ማለት ነው።
እሺ።
ከዛም በህልሜ መጣ በጣም እንዴት እንዲህ ታደርጋለህ ምናምን ምናምን ብላ በጣም ስትወቅሰኝ ነበር። እሷ ጓደኞቿ ምናምን ሆኖ ማለት ነው።
እሺ።
እሺ።
እጅግ በጣም መልስ አጣለታለሁ። በጣም እየተጨናነኩኝ እያለ ምናምን ነቃውኝ ማለት ነው።
Black list ውስጥ ከጓደኞቿ ጭምር ነው የሚያጣድፉ አንተን ደግሞ?
እሷን ብቻ ነው black list ውስጥ የከተትኩት።
ስለዚህ ጓደኞቿ አጨናነቁ።
እንዴት black list ውስጥ ትከታታለህ?
ምናምን ነገር እንዴት እንዲህ ታደርጋለህ ምናምን እሷ እኮ ለአንተ እንደዚህ ምናምን እያሉኝ ለእኔ ያላትን ነገር ይነግሩኛል፣ እሷም ለእኔ ያላትን ነገር ትነግረኛለች። በጣም ያስጨነቁኝ።
ቀን ያሰብኩትና ያየሁት ነው ያልከው። እንደዛ እንደሚያስጨንቁ አስበህ ነበር አንተ?
ምንድን?
ቀን ያየሁትን እንደ ቅዠት አይነት ነገር ማታ ደግሜ ያየሁት ነው ያልከው። ቀን ያሰብኩትን
ማለቴ በቀን በ normal life ውስጥ የማደርገውን ነገር ነው በማታ ያየሁት ማለት ነው።
ተጣልታችኋል ግን ከልጅቷ ጋር? ከልጅቷ ጋር ተጣልታችኋል?
ተጣልተን ነበር። ተጣልተን እንደዛ ያደረኩት።
አሁን ታረቃችሁ?
ከዛን እንዲህ ካደረኩኝ በኋላ ወዲያው ጠዋት ላይ ደወልኩላት።
እሺ።
ከዛን እንደዚህ እኮ አይቼሽ ነው ምናምን ነገር ስላ እሷም እንደከተትኳት ታውቃለች፣ ሞክራልኝ ነበር እና
እሺ።
ከዛ ነው በቀን እኔ ልል ያሰብኩትን ነው በቃ አየህ እኔ እንዲህ ነኝ በማታ መጥቼ እንደዚህ ያደረኩ። ከዛን peace ሆነን በጣም አሪፍ ላይ ነው።
በጣም አሁን peace ናችሁ።
አስታራቂ የሆነ ህልም ነው ያየኸው።
በጣም እናመሰግናለን። ያንተን ህልም አስታራቂ ብለነዋል።
አዎ እና በጣም ደስ ብሎኝ ነበረ እና በቃ አሪፍ life ሆነልኝ ማለት ነው።
እናመሰግናለን ኢሳያስ ህልምህን ስላካፈልከን።
አሜን። እሺ እኔም አመሰግናለሁ።
አሁንም ሌላ አድማጭ አለ መስመር ላይ። አድማጭ አለ መስመር ላይ አሁንም። ሄሎ
ሄሎ፣ ጤና ይስጥልኝ። እንዴት አመሻችሁ?
እንዴት አመሸ?
ማን እንበል?
ይመስገን ደህና ናችሁ?
አለን ይመስገነው። እንዴት አመሸ? ማን እንበል?
አብርሃም እባላለሁ ከአዲስ ከተማ።
አብርሃም ከአዲስ ከተማ።
አዎ።
አዲስ ከተማ እንዴት ነው?
አዲስ ከተማ እንግዲህ ያው ትንሽ ሰሞኑ ከነበረው terror ውጭ አሁን ደህና ነው፣ እግዚአብሔር ይመስገን።
አይ በጣም ጥሩ። እኛም ደህና እንዲሆን ነው የምንፈልገው። ምን አየህ በህልም?
አዎ ዋናው እሱ። አዎ ያደመጥኩኝ ነው። የሁሉም ህልም እንትኑን ምናምን እያደመጥኩኝ ነው። በጣም የተዝናናውም ነው።
እሺ።
እኔ የሚገርምህ የ alarm ጥሪ Money Heist የሚባለው ፊልም ሙዚቃ ማጀቢያው ነው ማለት ዘፈኑ ማለት ነው።
እሺ።
ጥሪ
ናናናናና ይላል።
አዎ እና በቃ እሱ alarm ለስፖርት እነሳለሁ። ማለትም 11 ሰዓት ነው ስፖርት የምነሳው። ቀደም ብዬ እንድነሳ 10:30 10:45 ነው የምሞላው alarm ማለት ነው።
እሺ።
እና እሱ በጠራ ሰዓት በቃ alarm ኡን ለማጥፋት ሳይሆን ይባስ ህልም ውስጥ እገባለሁ።
ጭራሽ።
አዎ እና brother ምናምን ለመነሳት ወይ ሲያንኮሻኩሽ የሆነ ነገር ስሰማ ጭራሽ ያ መንኮሻኩሽና እቃ መነካካት ወደ ህልሜ ውስጥ ይገባል። በቃ ይሄ ነው በሰማሁት ድምፅ ህልሜ ውስጥ ይሆንብኛል። ስጠራ ህልሜ ውስጥ የምጠራ ይመስለኛል።
ህልሙን የምታየው ስለ ፊልሙ ነው ወይስ
ፊልሙን በሙሉ አየዋለሁ?
በህልም
ፊልሙን ከማየት በቃ በብዛት በሳምንት ሁለቴ ሶስቴ ፊልሙን አየዋለሁ።
በህልም?
በእውንህ ለምን ያህል ጊዜ አይተዋል?
Money Heist በጣም በቃ እኔ እስከዛሬ በህይወቴ ካየኋቸው ፊልሞች በቃ ያ ነው። በቃ እኔ ሌላ አለ የምለው ፊልም በቃ ለእኔ Money Heist የሚያለው የለም።
አይ በጣም ጥሩ። እንግዲህ አንተ ሲኒማ ሳትገባ ላፕቶፕ ሳታበራ
በቃ ለሽ ብለህ ለሽ ብለህ
ቀጣዩ part ከነገርኳቸው እኮ ይታዘበኛል ብዬ እኮ ነው። ወንጀልም ነው ያው።
Eco friendly የሆነ ህልም።
ቀጣዩን part ከነገርኳቸው ወንጀልም ነው ያው ያለ ፍቃድ
አይ
ጠብቃችሁ ይዩት ብዬ ነው።
ይቅርብን። ለማንኛውም አብርሃም እናመሰግናለን።
Thank you።
እሺ በጣም አመሰግናለሁ። መልካም አዳር።
Thank you።
ጭራሽ serious ፊልም የሚጨርስ ህልም መጣ። አድማጭ አለ። Hello
Hello፣
ጤና ይስጥልን።
እንዴት አመሻችሁ?
እንዴት አመሸ?
እግዚአብሔር ይመስገን። ፍጹም እባላለሁ ከሰሚት።
ፍጹም ከሰሚት።
ፍጹም።
እስቲ ህልም አይተህ ነው?
አዎ፣ የኔን እንኳን ህልም አትበለው ፊልም ነው ያሉኝ እነሱ ላስፈታ ተናግሬ።
እኛ
እስቲ ፊልምህን ንገረን።
ህልምን እንኳን ካየሁት አንድ አመት ምናምን ይሆነዋል። ፊልም ነው ስላሉኝ አልረሳሁትም።
እሺ።
ያኔ ምን ሆነ መሰለ፣ መኪናም አልነበረኝ ምናምን እና
እሺ።
እሺ።
በህልሜ ግን መኪና ይዤ ምናምን በሚገርም ዶፍ ዝናብ እየዘነበ እነዳዋለሁ።
እሺ።
እሺ።
እዛ በቃ የምትገርም ቆንጆዬ chick እየደበደባት በእግሯ ትሄዳለች።
እሺ።
እሷን ለምን አልሸኛትም ምናምን ብዬ አቁሜላት ጭኛት ምናምን ሄጄ አድርሻት ጃኬት ሰጥቻት ነበርና የተለያየ ነው።
እሺ።
በነጋታው ምልክት ይዤ ሄጄ ምናምን ጃኬቴን ልቀበል ነው እንግዲህ ማለት ነው በህልሜ ተኝቼ።
እሺ።
ከዛም በነጋታው ሲሄድ በሩን ሳንኳኳ ምልክት ምናምን ያስበት ቦታ ልክ ነኝ፣ ቤቱን እርግጠኛ ነኝ። ከዛም እዛ ከደረስኩ በኋላ ሳንኳኳ በሩን የከፈቱት ያረጁ በጣም አሮጊት ሴትዮ።
ጭራሽ እሺ።
ከዛ አዎ ከዛ ደንግጬ ምናምን እንዴ ማርታ ቤት እዚህ አይደለም እንዴ ምናምን ነገር ስላቸው እዚህ ነው፣ ግን መቼ አይተሃት ነው? ትላንት። እንዴ ትላንትማ ልታያት አትችልም፣ ከሞተች እኮ 5 ዓመት አለፈው።
ሂድ።
እንዴ እንዴት እንዲህ ይሆናል ምናምን ነገር ብዬ ከዛም አላምን ስላቸው መቃብር ቦታ ውስጥ ከዛ በቃ እኔ አይኔን ነው ማመን ያቃተኝ። እየተጠጋው እየተጠጋው ስሄድ ፎቶ አለ እና በጣም መደንገጥ አይነት ነገር። ከዛ እየተጠጋው ሲሄድ ጃኬቴን ማየት አይነት ነገር። በጣም ደንግጬ ልሮጥ ምናምን ስል ለካ ብንን ብዬ በህልሜ ነው። ኧረ በስመ አብ።
ይሄ እውነትም አጭር ፊልም ብትወዳደርበት
የዓመቱ ምርጥ ፊልም ተብሎ
ጥሩ ኮከብ።
ኃይለኛ ጸሐፊ የጻፈው ፊልም ነው የነገርከን እንጂ ህልም አይደለም።
ይሄ
እኔም እንደዛ ስላሉኝ በቃ ከጭንቅላቴ ያልጠፋል አመት ሙሉ አልረሳውም።
ለማንኛውም ህልምን ስላካፈልከን እናመሰግናለን ፍጹም ከሰሚት።
እሺ።
አድማጭ አለ መስመር ላይ።
Hello።
Hello፣
Hello hello፣
እንዴት አመሸሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ስምሽን ማን ልበል ወይ ስምዎን ማን እንበል?
ሰላም ከቃሊቲ።
ሰላም ከቃሊቲ።
አዎ።
ህልምሽን ልታጋሪ ነው?
አዎ፣ ህልሜን ላጋራችሁ ነው።
ምን አይነት ህልም አየሽ?
አይ ህልም እንኳን አላየውም፣ ግን ያው በቃ የማስበውን ነገር ነው የምነግራችሁ።
እሺ።
ያ ህልም በለው።
እሺ።
እኔ በቃ የማስበውና የማልመው ነገር በቃ ኢትዮጵያ ሀገራችን ከዚህ ችግር ተላቃ
እሺ።
እሺ።
በቃ ማለት በቃ ከባለፈው ከበፊቱ ነገር ትምህርት ወስደን በቃ ያለፈውን ነገር ሁሉ እረስተን እናንትን ብለን በቃ ከባለፈው ነገር ተምረን አሁን ደግሞ ኮሮና እውነቴን ነው የምልህ በጣም ብዙ ነገር እንትን እያለን ነው፣ እያሳሰበና ሀገራችንን ችግር ላይ እየጣለ ነው። ሁላችንም ተጠንቅቀን ቤተሰቦቻችንም ሀገራችንም እንትን ብለን በቃ ለጥሩ ነገር ሁላችንም ተጠንቅቀን ማለት ነው።
እሺ።
እና በቃ እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ፈጣሪያችን ሁላችንም በየሃይማኖታችን ጸልየን ይሄ በሽታ በምንም ነገር አይደለም የሚጠፋው በጸሎትና በማ
ተቋረጠ። አንድ አድማጭ አለ ወይም አለች።
ሄሎ።
ሄሎ፣ ይሰማል?
ይሰማል። ማን እንበል?
እሺ፣ ስሜ ቃል ኪዳን ይባላል።
እንዴት አመሸሽ ቃል ኪዳን? እንዴት አመሸሽ አልኩኝ።
እግዚአብሔር ይመስገን። እንዴት አመሻችሁ?
ከየት ነው የምትደውይው?
የምደውለው ከአዲስ አበባ ነው።
እሺ፣ ቃል ኪዳን ከአዲስ አበባ።
ህልምሽን ልትነግሪን ነው? ህልምሽን ልትነግሪን ነው?
ህልሜ አሁን ህልሜ ላጋራችሁ የደወልኩት ህልሜ ምን መሰላችሁ? ጎዳና ላይ ያሉ ህጻናትን አንስቶ ትልቅ ኢንስቲትዩት ገንብቶ ለእነሱ መኖሪያ መስራት ነው ህልሜ።
Okay፣ እናመሰግናለን። እሺ ቃል ኪዳን ስላጋራሽን፣ ያው የሁላችንም ህልም ነው እሱ።
አመሰግናለሁ።
እናመሰግናለን። አድማጭ ገባ። ሄሎ።
አቤት።
እንዴት አመሸ?
እግዚአብሔር ይመስገን።
ማንም በል?
ደሴ።
ማን አልከ?
ደሴ።
አይሰማም።
ድምፅህን ትንሽ ከፍ ታደርገው።
ደሴ።
ኤስ የስ።
ደሴ።
ደሴ።
ደሴ። እሺ።
እንዴት ነህ?
ደሴ ከየት ነው የምትደውለው?
ከብስራተ ገብርኤል።
ደሴ ከብስራተ ገብርኤል። ምን አየህ?
ያው እኔ ያው ኮረና የገባለት ነው ያየሁኝ።
እሺ።
ልክ ኮረና 4 ቀን ነው የገባ።
አዎ።
3 ቀን ሌሊት ለ4 ቀን አጥቢያ ማለት ነው።
እሺ።
ውጭ ላይ ምናምን ይሄን ያህል ሰው ያዘ ምናምን እየተባለ ሬዲዮ ሰምቼ በጣም ሰግቼ ነበረ።
እሺ።
ከዛ በህልሜ ኢትዮጵያ ገባ ተባለ።
እሺ።
ከዛ በቃ በጣም ሰው ተደናግጦ ወይኔ እያልኩ እኔም በጣም ተደናግጬ ከዛ ልክ የዚህ ዕለት እንደዛ ቀጥቶኝ ማለት ነው እንደዛ ህልም አይቼ።
እሺ።
እሺ።
ከዛ 9 ሰዓት ላይ ነው ምናምን ሰማሁኝ።
አዎ፣ ቀን 9 ሰዓት አካባቢ ነበር የተሰማው። ስለዚህ ቀድመህ አይተሃል ማለት ነው።
ቀድመህ ያስገባህብን አንተና። በጃፓናዊ ነው የገባው ይባላል። ለካ አንተ ነው ይዞ የገባው በህልምህ።
ኧረ።
ለማንኛውም ደሴ ህልምህን ስላጋራህ እናመሰግናለን።
እሺ፣ እኔም አመሰግናለሁ።